ገላውን ታጥቦ ሞተ የተባለ ሰው ሰምታችሁ ታውቃላችሁ? ይሄ በምስሉ ላይ የምትመለከቱት ሰውዬ በንጹህ ውሃ ገላውን በመታጠቡ ምክንያት ሕይወቱ ሊያልፍ ችሏል። አው፣ ገላውን በመታጠቡ ሕይወቱን አጥቷል። እናንተ ገላችሁን ከታጠባችሁ ስንት ቀን አለፋችሁ? 3 ቀን፣ 4 ቀን፣ እሺ 5፣ ቢበዛ 7 ነው። ይሄ ሰውዬ ገላውን ለ70 ዓመታት ሙሉ አልታጠበም ነበር። አው፣ 70 ዓመት። ሰላም ትንሿ ሲኒማዎች፣ እንደምናችሁ። ዛሬ በእውነተኛ ታሪክ ላይ የተመሰረተን ከወደ ኢራን የተሰማን አጠር ያለች ታሪክ ይዤላችሁ ቀርቤያለሁ። ሙሉን እስከ መጨረሻ ተከታተሉት። ነገሩ እንዲህ ነው። ይሄ በምስሉ ላይ የምትመለከቱት ሰውዬ ሀጂ ይባላል። በኢራን ሰሜናዊ ግዛት ውስጥ ዲጋ በምትባል ከተማ ውስጥ ነው የሚኖረው። ሰውየው ገላውን ለ70 ዓመት ሙሉ ታጥቦ አያውቅም። ገላውን መታጠብ አይፈልግም። ለዚህም ምክንያት ያደረገው ደግሞ ሻወር መታጠብ ያሳምመኛል ብሎ ያስባል። እዚህ የምትመለከቱት ቆሻሻ አካባቢ መኖር ረጅም ዕድሜ እንደሚያኖረው ያስባል። እዚች በጡብ የተሰራች ትንሽዬ ቤት ውስጥ ብቻውን ነው የሚኖረው። ብዙ ጊዜ ማታ ማታ እንስሳቶች እየመጡ ሊያጠቁት ይሞክራሉ። የህይወቱ ትልቁ ችግር ይሄ ነበር። ብዙ ጊዜ የሚመገበው የአካባቢ ሰዎች የሚሰጡት ምግብ ቢሆንም ምግብ ሲያጣ ግን የሞቱ እንስሳቶችን ለመመገብ ይገደዳል። ብዙ ጊዜ መመገብ የሚፈልገው የአሳማ ስጋ ነው። ምክንያቱ ባይታወቅም ይወዳል። የአካባቢው ሰዎችም ባገኙት መጠን የአሳማ ስጋ ሲያገኙ ይሰጡታል። በቀን 1.5 ጋሎን ውሃ ይጨርሳል። ማለትም በሊትር ስናደርገው ወደ 5 ሊትር ነው የሚጨርሰው። እናንተ በቀን 2 ሊትር ትጨርሱ ይሆን? ጸጉሩ እያደገ ሲያስቸግረው ለመቆረጥ የሚጠቀመው እሳትን ነው። እሳትን እየተጠቀመ ጸጉሩን ከራሱ ላይ ይቆርጠዋል። ብዙ ጊዜ ብርድ ስለሚያስቸግረው ብርዱን ከራሱ ላይ ለመከላከል ሲጋራን ያጨሳል። የአካባቢ ሰዎችም በቻሉት መጠን ሲጋራ ይሰጡታል። የሚያጨሰው ሲጋራ ሲያጣ የቧንቧ ስባሪ በማዘጋጀት የሲጋራ ፍርፋሪዎችንና የከብቶችን አይነ ምድር እንደ ሲጋራ ያጨሰዋል። በዚህ ሰውዬ ምክንያት የኢራን ሚዲያዎች ሙሉ ለሙሉ ወሬያቸው ስለዚህ ሆኖ ነበር። ሰዎች እንዲታጠብ ውሃ ሁል ጊዜ ያመጡለት ነበር። ነገር ግን እሱ ብዙ ጊዜ ሊታጠብ ፈቃደኛ አይደለም። ትላልቅ ሳይንቲስቶችና ዶክተሮች ግን በመምጣት እንደምንም ውሃ ለሱ ጠቃሚነት እንዳለው ያሳምኑትና ገላውን ለመታጠብ ፈቃደኛ ይሆናል። ሀጂ ከ70 ዓመታት በኋላ ፈቃደኛ በመሆን ገላውን ይታጠባል። ነገር ግን ገላውን ከታጠበ ከትንሽ ቀናቶች በኋላ ይታመማል። ህመሙ በጣም ከፍ ያለ ነበርና ብዙም ሳይቆይ በ94 ዓመቱ ከዚህ ዓለም በሞት ይለያል። ሀጂን እንዲታጠብ ለማድረግ የሞከሩት ሳይንቲስቶችና ዶክተሮች በሱ ሞት ምክንያት እነሱ ተጠያቂ ይደረጋሉ። ማለትም ያው በፍርድ ቤት ተከሰው ምናምን ሳይሆን አላይደል እንዲሁ social media ላይ ስማቸውን ብዙ ሰዎች አጥፍተውባቸዋል እንዲታጠብ በማድረጋቸው ምክንያት። ጥሩ ስታደርጉም መጥፎ ስታደርጉም ሰዎች እናንተን ከመውቀስ ወደኋላ አይሉም። እናም ሀጂ ከሞተ በኋላ ሙሉ ዓለም ላይ የሚገኙ social media ዎች የእሱን ፎቶ መቀባበል ይጀምራሉ። ከሞተ በኋላ ቢሆንም የዓለማችን ቆሻሻው ሰው በመባል world record ን ይሰብራል። አስቡት፣ ቆሻሻው ሰውዬ ተብላችሁ world record ን ስትሰብሩ። ለማንኛውም ዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። Like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም።